የህይወት ምክር። አንድ ወጣት መናኝ አንድን ታላቅ አባት ጥሩ ሰው የሚባለው ምን የሚያደርግ ነው ብሎ ቢጠይቃቸው፣ እኚህ ትልቅ አባት መልሰው ዘወትር ለኃጢአቱ የሚጨነቅና ይቅርታን የሚጠይቅ፣ ዘወትር በስራና በትጋት የተጠመደ፣ ከመናገር ዝምታን ገንዘብ የሚያደርግ፣ ትእዛዛቱን የሚጠብቅና ራሱን ዝቅ የሚያደርግ ነው በማለት መለሱለት። አሳ ከውሃ ወጥቶ ከቆየ ወዲያው እንደሚሞት ክርስቲያንም ከመንፈሳዊ ሕይወት ከወጣ እንደዚሁ ይሞታል። አሳ ቶሎ ተመልሶ ወደ ውሃ ሲገባ እንደሚድን ሰውን በንስሐ ቶሎ ሲመለስ እግዚአብሔር የይቅርታውን በር ይከፍትለታል። ስለዚህ ንስሐ እንደ ቀላል ነገር አትቁጠረው። ከተሰወረ ፍቅር የተገለጠ ዘለፋ፣ ከጠላት መልካም ሀሳብ የወዳጅ ክፉ ምክር፣ ከራቀ ወንድም የቀረበ ወዳጅ ሳይሻል እንደማይቀር አትዘንጋ። መልካም ሞት የመልካም ኑሮ ውጤት ነው። ሳያልፍ የመጣ ክፉ ነገር የለምና እስኪያልፍ ታገስ። አንደበተ ትልቅ ውስጠ ቀላል እንዳትሆን ተጠንቀቅ። በእግዚአብሔር እንጂ በደጋፊዎች አትተማመን። በደጋፊዎች ከተማመንክ ከሰባራ ወንበር ላይ እንደተቀመጥክ ቁጠረው። የሰይጣን ደህና ባይኖረውም ብቻውን ካለ ሰይጣን ይልቅ በሰው ላይ ባደረ ሰይጣን ተጠንቀቅ። በሰው ላይ ያደረ ሰይጣን በስመ አብ ወወልድ ወመንፈስ ቅዱስ ስትለው ከሰውየው ጋር ተጣብቆ ያስቸግራልና። ሰዎች በአንተ ላይ ምንም እንዳያወሩ ስልጣን የለህምና የሚሉህን እየሰማ ስህተትን አስተካክል። ወስብሐት ለእግዚአብሔር።